በአንደኛ ደረጃ በዓለም ዙሪያ ገዳይ የሆነው የልብና የደም ስሮች በሽታ ነው። በአንደኛ ደረጃ ገዳይ በሽታ። ካንሰር ሁለተኛ ነው። አሁን ግን አንዳንድ ሀገሮች ካንሰር የልብ በሽታን እየቀደመ ነው። Okay፣ አሁንም ጤንነት በምርጫ ልብ በሽታ ልውሰድ። ከ500 ሰው አንድ ሰው ብቻ ነው በዘር ውርስ ለልብ በሽታ የሚጋለጠው። 499 ሳ? ያዙልኝ ይሄን ነጥብ። ካንሰርን በሚመለከት በእኛ ሀገር አሁን በብዙ የምናየው በሴቶች ውስጥ አንደኛው የጡት ካንሰር ነው፣ breast cancer። እና 2 እስከ 3% የጡት ካንሰር ብቻ ነው በዘር ውርስ የሚተላለፈው። ሌላውሳ? ስኳር በሽታን ከወሰድን 80 90% የሚሆኑ ሁለተኛውን አይነት የስኳር ህመም እንዳይመጣ ማድረግ እንችላለን። አብዛኛው ምንድን ነው ለዚህ ተጠያቂው? የአኗኗር ዘይቤያችን ነው። ከጥቂት ዓመታት በፊት ይህን በሚመለከት ዶክተር ኤሊዛቤት ብላክቤል Nobel Prize ወስደዋል። እሳቸው ያሳዩት ምንድን ነው? በፊት እንደምንለው አይ ከአባቴ የወረስኩት ጂን፣ ከእናቴ የወረስኩት ጂን ለዚያ የሚያጋልጠኝ የሚባለውን ነገር ትተነዋል ነው። ምክንያቱም your genes are not your destiny፣ የእኛ እድል ፈንታ ጂናችን አይደለም ነው። እንዲያውም ለምሳሌ ለስኳር የሚያጋልጠኝ ጂን ከእናቴ ወስጄ ከሆነ ወይም ከአባቴ ወስጄ ከሆነ ያ ጂን ልክ እንደተኛ ማስቀረት እችላለሁ ወይም ማነቃቃት እችላለሁ። ይሄኛው epigenetics የምንለው ነው። ስለዚህ ማነቃቃት እችላለሁ፣ እንደተኛ ማስቀረት እችላለሁ። በምንድን ነው የማደርገው? በአኗኗር ዘይቤ። ስለዚህ your genes are not your destiny, your lifestyle is your destiny። ስለዚህ አካል የሚተዳደረው በህግጋት ነው። Medical school ውስጥ ከ16 ሺህ የተለያዩ በሽታዎች ነው አንድ ተማሪ የሚማረው፣ 16 ሺህ በሽታዎች። ነገር ግን እውነቱን ካየነው በሽታ አንድ ነው። እሱም የሴል በሽታ ነው። በአንዲት ሴል ደረጃ ነው በሽታ የሚጀምረው። ያቺ ሴል ለምንድን ነው የምትታመመው ነው። ለእሱ ደግሞ ሁለት cause ነው ያለው። አንደኛው deficiency የምንለው አስፈላጊውን ንጥረ ነገር አላገኘችም። ሁለተኛው ደግሞ toxicity የምንለው ነው። ጎጂ ኬሚካሎች በተለያዩ መንገድ ወደዛች ሴል ሲደርሱ ነው። በምን መንገድ ይደርሳሉ? አንደኛው ingestion፣ በአፋችን በሚገባው ነገር፣ ሁለተኛው ደግሞ ቆዳችን ላይ በሚያርፈው absorption፣ ሶስተኛው ደግሞ inhalation፣ በምንተነፍሰው። በዚህ ሶስት መንገድ ጎጂ ኬሚካሎች ወደዛች ሴል ይደርሳሉ። ትክክለኛው ንጥረ ነገር አላገኘችም፣ ያቺ ሴል ታመመች። ስለዚህ በ21ኛው መቶ ክፍለ ዘመን አሁን የምናወራው ስለ cellular medicine ነው። ስለዚህ በሽታ የሚጀምረው በሴል ደረጃ ነው። ያችን ሴል ለማዳንስ ምንድነው ማድረግ ያለብኝ? ሁለት ዋና መሰረታዊ ነገሮች፣ የሚያስፈልጋትን ነገር ሰጣታለሁ። ጎጂ ኬሚካሎች በተቻለ መጠን ለመገደብ ሞክራለሁ። በአንደኛ ደረጃ አመጋገባችን ነው። በሽታን ለመከላከል የምንጠቀምበት ስትራቴጂ በሽታውን ለመቀልበስም የምንጠቀምበት ስትራቴጂ አንድ ነው። አያችሁት እንዴት simple እንደሆነ? ይህ ነው። በጣም ደስ የሚለኝ፣ ሁልጊዜ motivate የሚያደርገኝ ነገር ይህ ነው። ስለዚህ ፈጣሪ ደግሞ ለሰው ልጆች ይህን ነገር ሲሰጠን ለሀብታሙም ለድሃውም፣ ለተማረውም ላልተማረውም፣ ለጥቁሩም ለነጩም፣ ለሁሉም እኩል አድርጎ ነው። Really በጣም ደስ አይልም? በጣም ደስ ይላል። ውጤቱን ስናይ ደግሞ አንሳሳትም ነው። We'll never go wrong። ይህ እኛ ታምር እንሰራለን ወይም ደግሞ ይህን በሽታ እናድናለን፣ ይህን ነገር እንፈውሳለን የሚል medical claim ም አንሰጥም ያለ። ነገር ግን ኃላፊነታችንን እንወጣለን፣ ስራችንን እንሰራለን። ስራችን ደግሞ በ ethics እና በሙሉ dignity ላይ የተመሰረተ ስራ ነው የሚሆነው። እኛ ጋር የሚመጡ ሰዎች እንደ ቤተሰቦች ነን አይደለም እንዴ? ልክ hug ተሰጣተን ነው፣ patient doctor እንትን አይደለም። ስለዚህ እሱ ደግሞ ራሱ ትልቅ effect አለው። በኋላ ስለሱ አወራለሁ። Okay። ስለዚህ በየዕለቱ የምናደርጋቸው ነገሮች ስንል አንደኛ አመጋገባችን እና የምንጠጣው ነገር፣ ሁለተኛው የአካል ብቃት እንቅስቃሴ፣ የፀሐይ ጨረር ማግኘታችን። እነዚህ ነገሮች simple ብላችሁ አትለፏቸው። ጤና ማለት እዛ ውስጥ ነው ያለው። በቂ እንቅልፍ እረፍት ማግኘታችን፣ ንጹህ አየር፣ ውጥረትን መቆጣጠር መቻላችን፣ ሌላው ደግሞ እምነታችን፣ ተስፋችንን ሁሉ የሚያጠቃልል ነው ማለት ነው።
ስለዚህ የተሟላ ኑሮ ስንል እንግዲህ አካላዊ፣ ስነ ልቦናዊ፣ መንፈሳዊና ማህበረሰባዊ ሁሉ የሚያጠቃልል ነው። ያንን balance መፍጠር አለብን። I think ዳዊት ድሪምስም ላይ አንደኛው የሚሰራበት ዋና እንትን ይሄ ስለሆነ really በጣም ነው ደስ የሚለኝ። በመጀመሪያ ስለ ዶክተር ምግብ፣ ፈረንጆቹ "You are what you eat" ይላሉ። እውነት ለመናገር just common sense እንጠቀምና እኛ ማለት ምንድነው? የምንበላው ነገር ነን። አሁን እኮ እኔ አንድ አረፍተ ነገር የተናገርኩኝ 50,000 የሚሆኑ ሴሎች ሞተዋል አካሌ ውስጥ። እነዛ ሴሎች በአዲስ መተካት አለባቸው። ምንድን ነው እነሱን አዲስ የሚተካው? ምግብ ነው። እኛ ማለት የምንበላው ምግብ 80 90% የሚሆኑት በሽታዎቻችን፣ እኔ ውጭ ሀገር 100 ሰዎች እኔ ጋር ቢመጡ ከዛ 80 90ዎቹ የሚመጡት ከምግብ ጋር በተያያዘ ችግር ነው። አያችሁ ምን ያህል importance እንዳለው። ስለዚህ አንተ ማለት የምትበላው ምግብ ነህ። By the way, ዶክተር የሚለው ቃል እኮ ራሱ ትርጉሙ ምንድን ነው? አስተማሪ ማለት እኮ ነው አይደል? እንደ professionals፣ እንደ health professionals የእኛ ዋናው አንዱ ኃላፊነት ምንድን ነው? ማስተማር ነው። ማስተማር ነው። ቶማስ ኤዲሰን በ1600 ሲናገር ምን ብሏል? "Doctor of the future" አለ። የወደፊቱ ዶክተር በሽተኞቹ እንዴት በሽታን እንደሚከላከሉ፣ አካላቸውን እንዴት እንደሚንከባከቡ፣ ስለ አካላቸው እንዲያውቁ ያስተምራቸዋል ነው ያለው። በጣም interesting የሆነ ጥናት ላንሴት በሚባል ጆርናል ላይ ታትሞ ነበር። እስካሁን በዓለም ታሪክ ውስጥ ለተለያዩ በሽታዎች ብዙ ሰዎችን ሕይወት የሚቀጥፉ ነገሮች ምንድን ናቸው የሚለውን ጥናት ነው የተደረገው እና 500 የሚሆኑ ሳይንቲስቶች ከዓለም ዙሪያ ተሰብስቦ ነው ይሄንን ጥናት ያካሄዱት። በ300 የተለያዩ ድርጅቶች የተካሄደ ጥናት ነው እና በ50 የተለያዩ ሀገሮች። ይህን ስትሰሙ ምንድን ነው የምትሉት? Wow ነው የምትሉት። እንደዚህ አይነት ጥናት ተደርጎ ማያውቅማ። እና research ኡ እንትን ሲያደርጉ analyze ያደረጉት ከ100,000 በላይ የሆነ data ነው። አንዳንድ ጥያቄዎች ተነስተው አንዳንድ ጥያቄዎች ተመልሰዋል። ከጥያቄዎቹ መካከል አንዳንዱን ልጥቀስ። How many lives could we save if people around the world cut back on fizzy drinks? በዓለም ዙሪያ ያሉ ሰዎች ለስላሳ መጠጥ የሚባለውን ቢተዉ ስንት ሺህ ህይወት እናተርፋለን? ወደ 299 521 ሺህ ሰው ከሞት ይተርፍ ነበር። Very interesting. Okay, what about processed meat? ማለት processed meat ስንል ይሄ barbecued፣ smoked፣ grilled የሆነ ስጋ የሚበሉ ሰዎች ቢያቆሙ ስንት ህይወት እናተርፍ ነበር ለሚለው ጥያቄ የተመለሰው ደግሞ 800,000 ሰዎች በአመት አይሞቱም ነበር ነው። ይገርማል አይደል? Question፣ ምግባችን ላይ ብንጨምር ብዙ ህይወት የሚያተርፍ ምግብ ቢኖር በአንደኛ ደረጃ ምንድን ነው የሚባለው? ጎመን ለጤና። Very good. Answer: eating more whole grains could potentially save 1.7 million lives a year. Whole grain የምንለው ካልተፈተገ የእህል ስብ፣ እሱን ጨመርን ማለት 1.7 ሚሊዮን ህይወት አተረፍን ማለት ነው። አያችሁ እንዴት simple እንደሆነ። Vegetables, more vegetables could save 1.8 million lives a year. Wow. ኦቾሎኒ እና seeds የምንላቸው እሱን ደግሞ እንትን ብንል could save 2.5 million lives a year. አይገርምም? Question: what about dash worldwide if humanity ሰው ልጆች ate more dash የምግብ አይነት we might save 4.9 million lives every year? ምንድን ነው? Okay, fruit ያለ ማን ነው? ሁለት ሰዎች። Right. አሁን እኔ ጋር የሚመጡ ሰዎች፣ wellness center የሚመጡ ሰዎች ፍራፍሬሳ ትበላላችሁ ስላቸው የሚመልሱልኝ for sure ለልጆች ሲገዛ ወይ ደግሞ በዓል ሲሆን ነው የምንበላው ነው የሚሉት።
ግን humanity በቂ ፍራፍሬ ብንበላ 4.9 ሚሊዮን፣ almost 5 ሚሊዮን ህይወት ማትረፍ እንችላለን። የሆነ የቻይና ሀገር አባባል አለ። ሁሉ በሽታ ወደ ውስጥ የሚገባው በየት ነው ይላሉ? በአፍ ነው ይላሉ። ሁሉ በሽታ ወደ ውስጥ የሚገባው በአፍ ነው። እውነተኛ አባባል ነው። የሕክምና አባት ሃይፖክራትስ የተናገረውስ ነገር የምትበሉት ምግብ መድኃኒታችሁ ይሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ ይሁን። አን ዊግሞር የምትባል የታወቀች ሴትዮ እሷም የተናገረችው ነገር የምትበሉት ምግብ ወይ ቀስ ብሎ የሚገድላችሁ መርዝ ነው ወይ መድኃኒት ነው። Either or, it's just a matter of time, either or። ሌላ አባባል ደግሞ አለ። የሰው ልጆች በራሳቸው ጥርሶች የራሳቸው መቃብር ይቆፍራሉ ይባላል። ሰምታችሁ ከሆነ እኛ ሀገርም አሁን እየተከሰተ ያለው ተላላፊ በሽታዎች ያልሆኑ የምንላቸው ልብ፣ ካንሰር፣ ስኳር፣ ደም ግፊት፣ ውፍረት፣ obesity፣ እሱንም እንደ በሽታ ነው የምናየው። ካንሰር ብቻ በእኛ ሀገር malaria፣ tuberculosis፣ HIV ተደምሮ ከሚገለው ሰው ቁጥር ይበልጥ ካንሰር ብቻ የገደለ ነው። በሴቶች ውስጥ breast cancer skyrocketing፣ ወንዶች ላይ prostate፣ የ colon cancer የምንላቸው ሁሉ በጣም እየጨመሩ ነው። በአንደኛው ደረጃ ተጠያቂው ምንድን ነው? ምግብ። መልካም ዜና ስለ ካንሰር ምንድን ነው? It can be prevented፣ prevent ማድረግ እንችላለን ነው። አሁን እኮ almost ሁላችን ውስጥ እኮ የካንሰር ሴሎች አሉ። Do you know that? Almost ሁሉ ሰው ውስጥ ካንሰር ሴል አለ። ግን እነዛ የካንሰር ሴሎች መራባት የሚጀምሩትና ከስርዓት አልባ መሆን የሚጀምሩ መቼ ነው? Immune system ኣችን ሲደክም ነው። ስለዚህ immune system ላይ መስራት በጣም ወሳኝ ነገር ነው። ሌላ የካንሰሩ እስካልተራባ ድረስ፣ metastasize እስካላደረገ ድረስ 80 90 percent ኦቹን ጉዳት ላይ የሚያደርሰው እስከ ሞት ድረስ ሲራባ ነው። እንዳይራባ ማድረግ እንዴት እንችላለን ነው። ይህንን በሚመለከት የስነ ምግብ ሳይንስ የሚያሳየን amazing የሆነ ነገር አለ። እነዚህን ሁሉ ስትራቴጂዎች ነው የምንጠቀመው ማለት ነው። ምግብ information ነው እኮ ነው። ምግብ መረጃ ነው። መረጃ information ነው መብላት ያለብን ነው። Does make sense? ምክንያቱም ፈጣሪ እንደዛ ነው ያደርገው። ከፀሐይ photosynthesis ይካሄዳል። እነዚህ የምንበላው ምግብ life ህይወት ያለው ምግብ መሆን አለበት ነው። ሞት ድስት ውስጥ ነው። ሁሉን ነገር ቀቅለን ጠብሰን ገለን ምንበላው ከሆነ የሞተ ምግብ፣ ህይወት የሚገኘው ከህይወት ነው ነው። የምንበላው ሆድ ለመሙላት አይደል ሳይሆን ለጤንነትና ለብርታት መሆን አለበት። ስለዚህ really ይህም ብቻ እንኳ በመለወጣችን amazing things happen አካላችን ውስጥ። ይህ ማለት physical ጤናችን ብቻ ሳይሆን የምንበላው ምግብ brain chemistry ያችንን ይለውጣል። የኬሚካል ውህደት የአንጎላችን ይለውጣል። ውጭ ሀገር የተደረጉ ብዙ ጥናቶች አሉ። ለምሳሌ በፊት ጠቅሼ ይሆናል፣ antisocial behavior ውስጥ የሚሳተፉ ወጣቶች፣ ወንጀለኞች፣ gangsters ምናምን፣ እነሱን ምግባቸውን ስለውጥ ወንጀሉ ይጠፋል። እስረኞች ላይ የተደረጉ ብዙ ጥናቶችም አሉ። እነሱ ምግባቸውን ስለውጥ ወንጀል ይቀንሳል። ይህ ማለት ምግብ brain chemistry ያችንን የመለወጥ ችሎታ አለው ማለት ነው። ስለዚህ እኮ ዳዊት ድሪምስ የሚናገረውን ነገር capture አድርጋችሁ እንትን አድርጋችሁ ወደ ስራ ለማዋል ወሳኝ ነው ምግብ። ስለዚህ ለምግብ የምትሰጡት ቦታ ከፍተኛ ቦታ ይሁን ማለት ነው። ስለዚህ አሁን ምግባችን ምን አይነት ይሁን ነው። በተለይ ከእንስሳት ተዋጽኦ ላይ ያተኮረ የአመጋገብ ስርዓት። ከእንስሳት ተዋጽኦ ስንል በብዙ ስጋ፣ ወተት፣ እንቁላል፣ cheese ምናምን ብዙ ችግሮቻችን የፈጠሩት እነሱ ናቸው። እዛ ውስጥ ያለው ችግር ምንድን ነው ነው? በጥቂቱ ልጥቀስ። አንደኛ እዛ ውስጥ ያለው saturated fat ምንለው fat ስብ ብዛት ሲሆን፣ ሌላው ኮሌስትሮሉም እንደዛው ከፍተኛ ነው። አሁን እኮ ለምርመራ ስትሄዱ ሁሉም ሰው የምንሰማው ነገር ኮሌስትሮል የከፍ አለ ምናምን ነው። ኮሌስትሮል ከየት ነው የሚገኘው ነው? By the way, by default ፈጣሪ ሲፈጥረን ጉበታችን ራሱ ኮሌስትሮል ያመርታል። በቂ ለስራው የሚያስፈልገውን አስፈላጊም ነዋ። ግን በምግባችን እንደገና ብዙ ኮሌስትሮል የምንወስድ እስከሆነ የት ነው ያለው ኮሌስትሮል? ስጋ፣ ወተት፣ እንቁላል፣ cheese ውስጥ ብቻ ነው። ፍራፍሬ ውስጥ የለም፣ ጥራጥሬ ውስጥ የለም፣ አትክልት ውስጥ ዜሮ ኮሌስትሮል። እሱ ብቻ አይደለም። በአሁኑ ጊዜ research ኡ የሚያሳየና ትልቅ ችግር እየሆነ የመጣው ምንድን ነው? ከእንስሳት ተዋጽኦ የሚገኝ ፕሮቲን ነው።
Interview የሚያደርገኝ good friend of mine፣ እሱ ምን አለ ሲጠይቀኝ፣ "Okay ዶክተር ዳዊት፣ አንተ more advocate የምታደርገው፣ endorse የምታደርገው በምግብ አታክልት፣ ፍራፍሬዎች፣ ጥራጥሬዎች ላይ ያተኮረ የአመጋገብ ምግብ፣ እዚህ እኛ ስፖርተኞች ነው፣ ጡንቻ እንፈልጋለን። ስለዚህ ፕሮቲናችንን ከየት እናገኛለን?" ነው ያለኝ። ያልኩት ምንድን ነው፣ ዝሆንስ ፕሮቲኑን ከየት ያገኛል? Very simple። ብዙ ጊዜ እኮ እውነት ነው የምላችሁ፣ ብዙ ጊዜ common sense እንጠቀም ነው። ዝም ብለን blind ተመርተን ሳይሆን common sense። ዝሆን ከየት ነው ፕሮቲኑን ያገኘው ነው? ከ plant አይደለም እንዴ? ቅጠል ብቻ ነው የሚበላው። ሴቷ ዝሆን ውስጥ ያለው የስብ መጠን 10.5 ነው። ወንዱሳ 8.5 ብቻ fat። የሰውሳ body fat ኣቸው ሴቶቹ ከ40% በላይ very high ሲሆን፣ ወንዶች ደግሞ ቦርጭ ትልቅ ችግር፣ ወንዶች ላይ ቦርጭ ከ20% በላይ ሁሉ ያስደነግጠኛል። 10% ሴቷ፣ ወንዱ 8.5 ብቻ percent fat። Okay፣ ጥሩ። ያን ሁሉ ጡንቻ ከየት አመጣው? ፕሮቲን ከየት አመጣው? ከ plant ነው ያመጣው። ስለ ፕሮቲን ስናወራ we're talking about amino acids። Quality የሆነ amino acids ሁል ጊዜ ያለው plant ውስጥ ነው ያለው። ስለዚህ animal protein ስላልበላው እውነት ለመናገር የሚቀርብኝ ነገር የለም። የሚገርመው ነገር እኮ ዝሆን ይህን አይነት body composition ብቻ ሳይሆን endurance ኡን እንመልከታ። ለ12 ሰዓት ሳይደክም መሮጥ ይችላል ዝሆን ያን ሁሉ ሸክም ይዞ። አንዳንድ ጊዜ ትምህርት ቤት ምናምን presentation ለተማሪዎች ለልጆች ስሰጥ ጠይቃችኋለሁ። ነብር ወይም cheetah fastest mammal እና ዝሆን ሩጫ ቢቀዳደሙ ማን ይቀድማላቸዋል? ልጆቹ cheetah፣ ነብር ይሉኛል። እላቸዋለሁ፣ ዝሆን እላቸዋለሁ። Why? ያኛው cheetah ው ነብሩ 5 ደቂቃ ሮጦ ብሎ ይቆማል። ይሄኛው ግን ሳያቋርጥ endurance። እሱ ብቻ አይደለም ዳዊት፣ what about intelligence quotient? የአእምሮውን ችሎታ smartness ብትመለከቱ ዝሆን very smart የሆነ። እኔ ቢሮ ስትመጡ በተለያየ መልክ እንትን አለ፣ ዝሆን አለ። ስለዚህ ለልደቴ ስጦታ እሱ አትርሱ። በሽታን ለመከላከል እና የተከሰተን የጤና ችግር ለመቀልበስ ለማስተካከል ምግብ የሚጫወተው ሚና ታላቅ ሆኖ ሳለ ምንድን ነው የምናደርገው? Mechanism ኡ እንዴት ነው ነው? አካልን ብቁ እያደረግነው ነው። ለአካል እኮ ምንም የምናስተምረው እኮ እንትን wisdom እኮ የለም። It has got its own wisdom። ፈጣሪ ያስቀመጠው wisdom አለ። ያንን wisdom ነው የሚጠቀመው አይደለም እንዴ? እኔ እጄን የሆነ ነገር ቢቆርጠኝ ምንድን ነው የሚሆነው? ምንም ኢንፌክሽን እስካልያዘ ድረስ ራሱ blood clotting ምናምን ካካካካ ሁሉ ነገር ይስተካከላል። አካል ያውቅበታል። አካል ያውቅበታል። ስለዚህ ብቁ ማድረግ ነው ያለብኝ። ብቁ ማድረግ አለብኝ ስልስ ምን ማለቴ ነው? ለምሳሌ የመኪና factory አለ ልባዙ okay፣ መኪና factory አለ። መኪናዋን ከ factory አሰርተህ በትንሽ ሄሊኮፕተር ጭነህ ታመጣና ታስቀምጥልኛለህ። ጭን አይነት መኪና okay፣ ቁልፉንም ትሰጠኛለህ። ከዛስ በኋላ ንገሩኝ። ከዛ በኋላ የሚቀጥለውን ነገር ንገረኝ። መኪና አለኝ፣ መንጃ ፈቃዱ አለኝ፣ ቁልፉ አለኝ፣ ነዳጅ። Okay። ስለዚህ ትክክለኛውን ነዳጅ መስጠት አለብኝ አይደለም? ትክክለኛውን። Okay። ከዛስ በኋላ ሌላስ ምን ያስፈልጋል? ከነዳጅ ሌላ ዘይት፣ motor oil እንበለው። Motor oil፣ okay፣ motor oil የለኝም፣ መንዳት እፈልጋለሁ። ስለዚህ የወይራ ዘይት አምጪልኝ ወደ ሳምራይዝ ብዬ ይሰራል? It doesn't work። አካላችን is not different እኮ። ትክክለኛው ብቁ ማድረግ አለብኝ ነው አካሌን። እሱን ማደርገው እንዴት ነው? በአንደኛ ደረጃ በምበላው ምግብ ነው። ስለዚህ this makes it really clear አይደለም እንዴ? ስለዚህ ስለ ሁለተኛው ዶክተር ላውራችሁ። እሺ ዶክተር፣ እንቅስቃሴ ቅድም እንትን ስትሰሩ ነበር አይደለም? Which is very important። እኔ ለምሳሌ ቢሮዬ ለ8 ሰዓት ዝም ብዬ ቁጭ ብል ሳልነሳ ልክ በቀን ስምንት ሲጃራ እንዳጨስኩ ነው ጉዳቱ። Oh yeah, the new smoking ምንለው sedentary lifestyle ምንለው is the new smoking። ስለዚህ ጥንቃቄ ያስፈልጋል። ስለዚህ ደም ስሮቻችን ላይ ልባል ንለው immune system ሁሉ ላይ ትልቅ impact አለው። Sedentary lifestyle Is the new smoking። ስለዚህ እዛ ላይ you have to be careful። እንቅስቃሴ የህይወት መሰረት ነው ይባላል አይደለም? ፈረንጆቹ ምን ይላሉ? "If you don't use it, you will lose it።" አሁን ከ30 ዓመት በኋላ ሁልጊዜ በየዓመቱ የተወሰነ percent ጡንቻ lose እናደርጋለን። አካላችን ደግሞ fat ይይዛል። ነገር ግን የሚገርመው ነገር ጡንቻችንን ከተጠቀምንበት ጡንቻ ማርጀት አያውቅም። Muscles won't age። ጡንቻ አያረጅም። እንቅስቃሴ እንግዲህ የደም ዝውውርን ስለሚያሻሽል አስፈላጊ ንጥረ ነገር ኦክሲጅን ወደ ቅድም ወደ ጠቀስናቸው 100 ትሪሊየን ሴሎች እንዲደርስ ያደርጋል። በተለይ ደግሞ የአንጎል ሴሎች፣ እነዚህ neurons የምንላቸው በጣም ኦክሲጅን ላይ depend ያደርጋሉ። እሱን ደግሞ ትራንስፖርት የሚያደርገውና የሚያፋጥነው አንዱ ምንድን ነው? እንቅስቃሴ ነው። ስለዚህ አተኩሮ መስጠት አለብን ማለት ነው። I think ጆን ሆፕኪንስ ዩኒቨርሲቲ ውስጥ የተደረገ አንድ ጥናት የሚያሳየው፣ የጆን ሆፕኪንስ graduate alumni ላይ የተደረገ ጥናት ነው። እሱ የሚያሳየን ምንድን ነው? ለ1 ሰዓት ለምናደርገው እንቅስቃሴ እድሜያችን ላይ ከ2 እስከ 3 ሰዓት ይጨምራል። Isn't that excellent? It's profound። ስለዚህ እንቅስቃሴ ምን ያህል ወሳኝ እንደሆነ እዚህ ላይ ማየት ትችላላችሁ። ሶስተኛው ዶክተር ፀሐይ፣ wellness center የሚመጡ ሰዎች ሁል ጊዜ አንዳንድ ላቦራቶሪ ማየት የምንፈልገው ነገር አለ። ይፈላልጠኛል፣ ይቆራርጠኛል፣ በዚህ እንትን ያደርገኛል ምናምን ይላሉ። ያን ጊዜ just the first thing you have to think about is vitamin D። Vitamin D ያቸውን ስናይ ታች እስካሁን እኔ ከውጭ ከመጣሁ ጊዜ ጀምሮ for the last 10 years እንጂ 10 ሰው እንኳን አላየውም normal vitamin D ያለው ከስንት ሺህ ሰው ውስጥ። 13 months of sunshine አይደለም? ቆንጆ ሀገር ነው ያለን አይደለም? ፀሐይ እንትን ያለችበት ያ። ነገር ግን we are vitamin D deficient. Why? Two reasons። አንደኛው እስካሁን ድረስ ፀሐይን የምናያት እንዴት ነው? እንደ ጠላት ልንጠቁር እንላለን ወይ ደግሞ ፀሐይ መታችኝ ምናምን ነው። ፀሐይ እውነት ለመናገር ወዳጃችን ናት። ፀሐይ ውስጥ ያለው ሚስጥር ስለ ፀሐይ ብቻ ነው። እውነቴን ነው። Just half a day ማውራት እችላለሁ። ካሉን research ኦች ውስጥ በአንደኛው ደረጃ ያለውን research ስለ vitamin D ነው። ስለዚህ ፀሐይን እንፈራታለን ነው። Vitamin D እጥረት name it what almost ለሁሉ በሽታ ነው የሚያጋልጠው። Why? ምክንያቱም vitamin D አካላችን ውስጥ ከ2000 በላይ የሚሆኑ ጂኖች ነው stimulate activate የሚያደርገው፣ ከ2000 በላይ። ሁለተኛው ምክንያት ለምንድን ነው vitamin D የሚያጥረን? ሁለተኛው ምክንያት ቆዳችን ውስጥ ያለ ይሄ ጥቁር color የሚሰጠን pigment melanin ይባላል። ሜላኒን። ስለዚህ የፀሐይ ጨረር UVB የምንለው ቆዳዬ ላይ በሚነካበት ጊዜ ያ እንትን vitamin D ሆርሞን ከቆዳዬ ስር ነው የሚመረተው። ስለዚህ በቂ እንትን ወደ ውስጥ penetrate አርጎ አይገባም። ምክንያቱም ይህን ሜላኒን ይመልሰዋል። ይህ ማለት ነጮቹ ለምሳሌ 15 ደቂቃ ፀሐይ ሞቀው እስከ 5000 international unit vitamin D ቆዳቸው ስር ሲመረት እኛ ደግሞ ስንት እጅ የበለጠ መሞቅ አለብን። አያችሁ። ስለዚህ ውጭ ሀገር የምናውቀው አሜሪካ ውስጥ African Americans የምንላቸው እነሱም እና ጠቅላላ ኢትዮጵያውያን we're very much vitamin D deficient። እዛ ላይ ትልቅ ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ what do we do? አንደኛ sun exposure ኣችንን እንጨምር። ይህችን ፀሐይ እኔ እኮ ባገኛት እንዴት እንደማቅፋት፣ ፀሐይ እንዴት እንደምወድ፣ 3-4 ሰዓት ሙሉ ፀሐይ ላይ ተኛለሁ። Sunbathing ራሴን ብቻ ሸፍኜ። አንዳንድ የቆዳዬን እንትን ብታዩ ልዩነቱን ታያላችሁ። Sun exposure very important። ሌላው የሚነሳው ጥያቄ ምንድን ነው? What about skin cancer? Skin cancer። ስለዚህ ይሄኛው ሜላኒን ያልኳችሁ pigment vitamin D ጨረር እንዳይገባ ከለከል አይደለም። ስለዚህ እኛ ለ skin cancer ይህን ያህል እንትን የተጠቃን expose ሊሆን አይደለንም ነው። የ skin cancer ደግሞ ዋናው እንትን ምንድን ነው? ነጮቹም ላይ ቢሆን really ፀሐይዋ ላይ እኛ እንትኑን እናበዛለን እንጂ ጤነኛ ሆነ የአኗኗር ዘይቤ ከሌለ የፈለገውን junk ነገር እየተበላ for sure የ skin cancer እንትኑ በተጨማሪ ከፍ ሊል ይችላል። ኃይለኛ ከሆነ ከፀሐይ መቃጠል ጋር ተያይዞ ማለት ነው። ስለዚህ ፀሐይ ላይ please፣ የፀሐይ ጨረር ላይ ነፃ አይደለም እንዴ? ነፃ ነው። ስለ ዶክተር ፀሐይ ላቁም። ዶክተር እንቅልፍ፣ look፣ አሁን best የሆነ ምግብ በላችሁ ልበል።
Whole food plant based፣ በምግብ አታክልት፣ ፍራፍሬዎች፣ ባልተፈተጉ የእህል ሰብሎች ላይ ያተኮረ ቆንጆ ምግብ። በቂ የፀሐይ ጨረር ታገኛላችሁ። በቂ እንቅስቃሴም አለ። እንቅስቃሴ ስናል moderate የሆነ exercise ምንለው ቢያንስ በቀን 30 ደቂቃ walk እናርግ ነው። ጂም ገብታችሁ የምትሰሩ ደግሞ very good። ጡንቻ ላይ እንስራ፣ excellent። Cardio ላይ እንስራ፣ that's fine። ይህን ሁሉ ነገር አድርገን ነገር ግን 2 ሰዓት ነው የምተኛው፣ 2 ሰዓት ብቻ ነው። ምክንያቱም assessment ኡ እኛ ጋር ስትመጡ እኮ አንዱ ጥያቄ ስንት ሰዓት ተኛላችሁ ነው። 2 ሰዓት ብቻ ነው የምተኛው ካላችሁኝ ሁሉ ነገር ፈረሰ ፈረሰ። ምክንያቱም እንቅልፍ ማለት አካላችን እኮ 90% regenerate የሚያደርገው፣ ራሱን የሚያድሰው፣ አዲስ የሚሆነው መች ነው? ስንተኛ ነው። ብዙ ሰዎች ስንት ሰዓት ነው እራት የምትበሉ ስላችሁ 5 ሰዓት 6 ሰዓት ይሉኛል ያለ። አንዳንዴ ራሴን ይዤ ማለት ነው ይቀረኛል። አሁንም ወደ እንትን ልመልሳችሁ። የተፈጥሮ የጤና ህግ ብያችኋል። አካላችን የሚሰራበት rhythm አለ። Circadian rhythm ይባላል። በዛ rhythm መሰረት ፀሐይዋ ስትጠልቅ ጨለማ ሲሆን ፈጣሪ በለስላሳ ድምፅ ተኙ ተኙ እያለ ነው። Can imagine በዛ ሰዓት ስንበላ፣ በዛ ሰዓት እኛ እንትኑ ስናይ ምናምን። እኔ ለመጀመሪያ ጊዜ last time ነው የመጨረሻውን football ያየሁት፣ የአርጀንቲናና ፈረንሳይ። እኔ ቁጭ ብዬ አይቼ አላውቅም። I'm just confessing። ስለ ኳስ ብትጠይቁኝ almost ማውቀው ነገር የለም። የመጨረሻውን ግን አየሁኝ። Usually 3 ሰዓት ነው የምተኛው እኔ አልጋ ውስጥ ምገባ ያለ። ተኙ እየተባለ ነው። የተፈጥሮ ህግ ነው። ያ ህግ እኮ እንደ መሬት ስበት ህግ ነው። Law of gravity አይደለም። ወደ ላይ ያወረወርኩት ነገር ተመልሶ ይመጣል። እሱም ማፍረስ እችላለሁ። ስለዚህ ያንን ማፍረስ አንችል። ያ circadian rhythm ያልነው beautiful የሆነ rhythm አለ አካላችን የሚሰራበት 24 ሰዓት። አሁን brain ኣችን ውስጥ የሆነች ትንሽ gland አለች። Center ላይ ነው ፈጣሪ ያስቀመጣት፣ መሀል ላይ brain ላይ pineal gland ትባላለች። Pineal gland እቺ የምታክል gland ናት። ቀን ላይ እቺ gland ስራ የላትም። ቀን ላይ ተኝታለች። Nocturnal አይነት ናት። ስራ የምትጀምረው መቼ ነው? ሲጨልም ነው፣ ማታ ላይ ነው። Okay፣ አሁን ወደ መሽቶ አለ አይደለም፣ በቃ ለእንቅልፍ ስንዘጋጅ ጸጥ ብሎ ፀሐይዋ ጠልቃ አይደለም soft የሆነ እንትን ያን ጊዜ የሆነ ሆርሞን ታወጣለች። ከምታወጣ ሆርሞን ውስጥ አንዱ ሜላቶኒን የሚባል ነው። ሌሎች አንድ አራት ሆርሞኖች ታወጣለች። አንዱ ሜላቶኒን ነው። ሜላቶኒን በቃ አካላችን relax አድርጎ ወደ እንቅልፍ የሚያስገባ ነገር ነው። የዛ ሆርሞን ነው ሜላቶኒን፣ የእንቅልፍ ሆርሞን ነው። Okay፣ አሁን ምን ይሆናል? መተኛት በሚገባን ጊዜ የማንተኛ እስከሆነ ማለት artificial መብራት አለ፣ ቲቪው አለ፣ ይረብሻታላ። ቀን ቀን ትተኛለች ብያለሁ አይደለም? Artificial ምንም artificial መብራት ይረብሻታል። ስለዚህ የ melatonin production ይቀንሳል። Interesting fact ልንገራችሁ። አይነ ስውራን ሴቶች ከአይናማዎቹ ሴቶች ሲነጻጸሩ በካንሰር የመያዝ እድላቸው በ50% የቀነሰ ነው። አይገርምም? Why? ምክንያቱም ለጨለማ ስለሆነ more melatonin ታወጣለች pineal gland። ያም ሜላቶኒን ደግሞ ከካንሰር protect ያደርጋቸዋል። እንቅልፍ ላይ please please ችላ አትበሉ። ስለዚህ research ኡ የሚያሳየን ምንድነው? ከ7 እስከ 8 ሰዓት መተኛት አለብን ነው። ስንተኛ መኝታ ቤታችን complete ጨለማ መሆን አለበት ነው። ምንም አይነት artificial ምክንያት አያስፈልግም።